ዘመናዊ የቀለም ትምህርት ታሪክ ውስጥ ሶስት ትምህርት ቤቶች ፈርቀዳጅ እንደሆኑ ይታመናል። 1922 ዓ.ም ላይ የተመሰረተው አሁን የምንገኝበት የወይዘሮ ስህን ትምህርት ቤት ደግሞ አንዱ ነው። በወቅቱ የወሎ ክፍለ ሀገር አስተዳዳሪ የነበሩት ንጉስ ሚካኤል ሴት ልጅ ወይዘሮ ስህን ሚካኤል በወቅቱ በእድሜያቸው አመሻሽ ማህበረሰቡን ይጠቅማል ብለው በማሰብ ኑዛዜን አስፍረው ነበረ። ያ ኑዛዜ ታዲያ በስማቸው ትምህርት ቤት እንዲመሰረት የሚያዝ ነበረ። ታዲያ በዚህ ተቋም ውስጥ በርካታ ሰዎች ትምህርታቸውን ተከታትለዋል። በደሴ ከተማ ውስጥ ከ50 ዓመታት በፊት በዚህ በወይዘሮ ስህን ትምህርት ቤት ትምህርታቸውን የተከታተሉ አንድ ግለሰብ አግኝተናል። ከትዝታ ማህደር የነበረውን ሁኔታ ከሳቸው ጋር መለስ ብለን እንቃኛለን። ጋሽ ሚካኤል እንዴት ዋሉ?
እንደምን እንኳን ደህና መጣሽ።
እንዴት ኖት? እንኳን ደህና ቆዩኝ። ሰላም ነው?
እግዚአብሔር ይመስገን ደህና።
ዛሬ እንግዲህ ትምህርት ቤቶት ውስጥ ተገኝተናል።
1949 ነው መጀመሪያ እዚህ የገባሁት ትምህርት ቤቱ እና ይህ ማለት የዛሬ 54 ዓመት ማለት ነው።
ከአንደኛ ክፍል የጀመሩት?
ከአንደኛ ክፍል እስከ 12ኛ ክፍል እዚሁ ነው የጨረስኩት። እዚሁ ወይዘሮ ስህን ነው የጨረስኩት።
አዎ፣ በጣም ይገርማል። የቱ ጋር ነበረ መማሪያ ክፍሎት?
የእኔ በወዲያ ነው። በዛች እንሂድ።
54 ዓመታት በጣም ረጅም ነው። ወደኋላ ሲመለስ ነው።
54 ዓመት። በ1949 ዓመተ ምህረት መጀመሪያ ዘመናዊ ከቄስ ትምህርት ቤት ነው የተማርኩት። ከቄስ ትምህርት ቤት መጀመሪያ አንደኛ ክፍል የተማርኩባት ይህች ናት።
የቱ ጋር ነበር የሚቀመጡት?
እዚች ነበር ነው የሚቀመጠው።
ፊት ለፊት።
እዚች ለፊት ለፊት እዚች ነበር የምቀመጠው።
አዎ።
ምክንያቱም አጭር ስለነበርኩ ፊት ነው የምቀመጠው። ወፍራም
ብዙ ጊዜ ጎበዝ ተማሪዎች ናቸው ይባላል ፊት የሚቀመጡት።
ከሌላው እድል ስለነበረኝ አባቴ ማታ ማታ የሚያስተምረኝ ነበር። ተማሪ ተምሬ ነው ከዛ የሚሄደው እና ከዚህ እኔ አሁን እዚህ አንድ ጊዜ ልዑል አልጋ ወራሽ ለስራ ጉብኝት መጥተው እና ይቺ ምን አዞ አሳዩና ይቺ ምንድናት ሲሉ እኔ crocodile ስላልኩኝ በጣም ያደንቁኝ ነበር። ግን እኔ ስለተማርኩ ነው። ትዝታ ብዙ ትዝታ አለ እዚህ ትምህርት ቤት፣ እዚህ የነበረ ፍቅር፣ እዚህ የነበረ ትምህርት ምናምን ነገር። In fact ቅድም እንደነገርኩሽ በሙሉ ወንዶች ነው የነበር ነው እዚህ፣ ሴቶች አልነበሩ። ሴቶች የመጡት በ1957 ነው።
በጣም ነው የማመሰግነው ጋሽ ሚካኤል።
በቃ እሺ፣ እሺ።
መንቀሳቀስ እንችላለን። በጣም ነው የምናመሰግነው። ጥሩ ቆይታ አድርገናል።
እኔም አመሰግናለሁ ለሁላችን።
መልካም ቀን።
እሺ፣ እግዚአብሔር ይስጥልኝ።
እሺ፣ ሰላም ሁኑ።
እሺ እመቤት፣ እሺ።
እሺ። ከ1922 ዓመተ ምህረት ጀምሮ አገልግሎት እየሰጠ የሚገኘው የወይዘሮ ስህን ትምህርት ቤት ልክ 1952 ዓመተ ምህረት ሲሆን ከቀለም ትምህርት ጎን ለጎን የቴክኒክና ሙያ ትምህርትንም መስጠት ጀመረ። አሁን ላይስ ትምህርት ቤቱ ምን እያደረገ ነው? ከትምህርት ቤቱ ዲን ጋር ቆይታ እናደርጋለን።
ይግቡ። Okay፣ አብሮ ይስጥልን። እንኳን ደህና መጣሽ። እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። አረፍ በይ።
ስለ ወይዘሮ ስህን ትምህርት ቤት ታሪካዊ ሁኔታዎችን እየቃኘን ነበረ። ዛሬ ላይስ ትምህርት ቤቱ ምን ላይ ነው ያለው?
መልካም፣ እንግዲህ እንዳየሽው ወይዘሮ ስሂን በጣም አንጋፋ ተቋም ነው። በአሁኑ ጊዜ 94 ዓመት የሞላው፣ 100ኛ ዓመቱ ሊደፍን 6 ዓመት ብቻ ነው የሚቀረውና በጣም ብዙ ታሪክ ያለው፣ ብዙ ነገሮችን የሰራ፣ ለሀገር ብዙ አበርክቶ ያለው ተቋም ነው። እነዚህ ዋንጫዎች የሚያሳዩት የኮሌጁን በትምህርት ጥራት ይሰጠው የነበረውን ታሪክ ያሳያል። በቀለም ትምህርቱ፣ በተማሪዎች እንዲሁም ተቋሙ ባለው አበርክቶ በሀገር አቀፍ ደረጃ የተሸለማቸው ሽልማቶች ናቸው። ከዚህ ቀጥሎ ያለውን እንግዲህ እየወጣን ግቢዎቹን እያየን ደግሞ ከታሪኩም እያሰናሰልን ምን ይመስላል የሚለውን ግቢዎቹን አስቃኝሻለሁ። ወደዛው እንሂድ ማለት ነው።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። አንዱ ትልቁ የምንኮራበት የተማሪዎቻችንን data በአግባቡ ሰድረን መያዛችን። ለምሳሌ ይሄኛውን እንትን አድርገን አሁን እዚህ ማውጫ ያለው ያው በታሪክ እንደምንረዳው እድገት በህብረት የሚባል ዘመቻ ነበረ። ከዚህ ትምህርት ቤት በዛን ጊዜ የዘመቱ ተማሪዎች አሉና የእነሱ ታሪክ ጭምር አለበት ማለት ነውና ሌላኛውን ደግሞ ዞር እያልን ትምህርት ቤቱ ሲመሰረት የነበረው ነገር ጭምር ለማየት እንሞክራለን ማለት ነው።
የእነሱ ታሪክ ነው እዚህ ውስጥ ያለው።
ይህ ህንፃ ተሰርቶ ካለቀ በኋላ ነው የመሰረት ድንጋዩ የተቀመጠው። እንደምታየው እንግዲህ እዛ ጋር እንደምናየው በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት በ12ኛው ዓመት የንግስና ዘመናቸው ከነገሱ በኋላ ማለት ነው፣ በመስከረም ወር 1939 ዓ.ም ልዑል መርዕድ አዝማች አስፋወሰን የኢትዮጵያ ንጉሰ ነገስት መንግስት አልጋ ወራሽ ናቸው ይሄን ያስቀመጡት፣ የአፄ ኃይለ ሥላሴ ልጅ ናቸው ማለት ነውና አሁን እየተሰጠበት ያለው እንግዲህ የሙሉ ለሙሉ የቴክኒክና ሙያ ተቋም ስለሆነ የቴክኒክና ሙያ በተለያዩ ሙያዎች ስልጠናዎችን ይሰጣል። ወደ 8 ዘርፎች አሉት። በ54 የሙያ አይነቶች ተማሪዎችን ከደረጃ 1 እስከ ደረጃ 5 አሰልጥኖ ያስመርቃል ማለት ነውና building ኦቹ የመማሪያና ወርክሾፕ ሆኖ ነው የሚሰሩት። አሁን በዚህ አካባቢ ያሉት የምናያቸው building ኦች የመማሪያ class ኦች ናቸው። ከ ground ላይ ያሉት ደግሞ አንዳንዶቹ የወርክሾፕ የተግባር ልምምድ የሚሰሩባቸው ናቸው። አዎ፣ ከ2000 በላይ ተማሪዎች አሉን አሁን በአሁኑ ሰዓት ማለት ነው።
አዳዲስ ግንባታዎችን እያየው ነው። የማስፋፊያ ስራዎችም እየተሰሩ ነው። ቀጣይ ምንድን ነው እቅዱ?
አቅም አለው፣ resource አለው። በሰው ኃይልም በ material ም resource ኦች አሉት እና እነዚህ resource ኦች ደግሞ እዚህ ደረጃ ላይ የሚያቆሙት አይደለም፣ ከዚህ በላይ ማደግ ይገባዋል እና technical ዩኒቨርሲቲ ይሆናል ብለን ነው የምናስበው። ያንን ታሳቢ ያደረገ ብዙ ስራዎችን እየሰራን ያለ ነውና ከስልጠና ባሻገር መሰራት ያለባቸው ጉዳዮች አሉ። እነሱን ጭምር እየሰራን ያለ ነው።
መልካም፣ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ ስለመጣችሁ። ኤቢሲንም አመሰግናለሁ። እናንተንም crew ን በአጠቃላይ አመሰግናለሁ።